የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች ጥሪ ተደረገላቸው። በዚህ የጥሪ ስነ ስርዓት ላይ ከደራርቱ ቱሉ በስተቀር ሁሉም ተገኝተዋል። ደራርቱ ቱሉ በዚህ ሀገራዊ ጥሪ ላይ ለምን አልተካፈለችም? መረጃው ደርሶናል፣ እንነግራችኋለን። ለተገፉ አትሌቶቻችን አስደሳች ዜና መጥቷል። ከፌዴሬሽኑ አካባቢ ስለተሰማው አዲሱ ዜና ትሰማላችሁ። ኃይሌ ገብረስላሴም አትሌቶችን በተመለከተ የተናገረው ነገር አለ። ምን ይሆን? በመረጃችን የተካተተው ሌላኛው ጉዳያችን ነው። ኢትዮጵያ ቡና ከ2003 በኋላ ሌላ አዲስ ታሪክ ጽፈዋል። በታሪክ ለመጀመሪያ ጊዜ ስላስመዘገበው ታሪክ እና ስለ ትላንትና ውዝግብ የምትሰሙት መረጃ አለ። የዩሮ 2024 የግማሽ ፍጻሜ ጨዋታዎችን የሚመሩት ዳኛዎች ታውቀዋል። ስለ አወዛጋቢዎቹ ዳኛዎች የምንነግራችሁ መረጃ አለ። የግማሽ ፍጻሜ ጨዋታው የፊታችን ማክሰኞ ነገ ይካሄዳል። የአውሮፓ ሻምፒዮና ለፍጻሜ የሚቀርቡ ቡድኖችም ይታወቃሉ። ይህንንም ጉዳይ በስፋት ትሰሙታላችሁ። ሊቨርፑል የቀረበበትን ጥያቄ ውድቅ አድርጓል። ምን ተጠየቀ? ምንድን ነው ውድቅ ያደረገው? ከሁሉ ስፖርታችን ጋር ቆይታ ስታደርጉ የምትሰሙት ሌላኛው መረጃችን ነው። Like፣ share፣ subscribe እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። ወደ ዛሬው መረጃችን እናልፋለን። ጅማሯችንን ከአትሌቲክስ እናደርጋለን። ከአትሌቲክስ ስንጀምር አስደሳች ስለሆነው ዜና ነው የምንነግራችሁ። የኢትዮጵያ ኦሎምፒክ ኮሚቴ ሰኔ 4 ቀን 2016 ዝግ የሆነ ስብሰባ አድርጎ ነበረ። ይህንንም ተከትሎ ከአንድ የሬዲዮ ጣቢያ ጋር በተደረገ የቀጥታ ስርጭት ውይይት አንድ ጉዳይ ተደምጧል። በውይይቱ ላይ እንዲካፈሉ ጥሪ ተደርጎላቸው ምላሽ ከሰጡት መካከልም ደግሞ የኦሎምፒክ ኮሚቴው ምክትል ፕሬዝደንት ሆነው የተመረጡት እንዲሁም የቀድሞ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት የነበሩት ሻለቃ ኃይሌ ገብረስላሴ አንዱ ናቸው። አትሌት ኃይሌ ቀድሞም ሆነ አሁን የኦሎምፒክ ኮሚቴ ውስጥ ተመርጠሃል ሲሉኝ ለምንና እንዴት ብዬ ጠይቄያለሁ፣ ነገር ግን እንድታገለግል ነው የሚል ምላሽ ነው የተሰጠኝ ብሏል። አትሌት ኃይሌ የኦሎምፒክ ኮሚቴው ስራና መሪዎችን ከስራ መልቀቅ ከነበረብን የዛሬ 3 ዓመት ቶኪዮ ላይ ነበረ። በኦሎምፒክ ተሳትፎ አንድ ወርቅ ይዘን ስንመጣ ነበር ያ መሆን የነበረበት ብሏል። አትሌት ሻለቃ ኃይሌ ሕግ መከበር አለበት፣ ዓለም አቀፍ ደንቦችም ተጥሰዋል በማለት በቀጣይም በኦሎምፒክ ኮሚቴው ጉዳይ መሄድ እስካለብን ርቀት ድረስ እንሄዳለን ሲል ነው የተናገረው። የፓሪስ ኦሎምፒክ ሊደረግ እየተቃረበ ይህንን ጉዳይ ማንሳቱ በስፖርተኞች ላይ ተጽዕኖ አይኖረውም ወይ የሚል ጥያቄ ቀርቦለት ነበረ። ኃይሌ ብዙ የተበላሹ አመራሮች አሉ፣ አሰራሮችም አሉ። አሰራሩ መጋለጥ አለበት፣ ስፖርተኞቻችን ያነቃቃቸዋል የሚል ሀሳብ እንዳለው ነው የተናገረው። ኮሚቴው ዘላቂ መፍትሄ እንዲያገኝ ከሚያደርጉ እርምጃዎች አንዱ ኦዲት ማስደረግ ነው ሲል ነው ሻለቃ ኃይሌ ገብረስላሴ የተናገረው። በምርጫው ሂደት ላይ መከወን ነበረበት ሲልም ስለሚያስበው ጉዳይ ተናግሯል። ምርጫው መደረግ ከነበረበት ጊዜ ቀድሞ የተካሄደና ሊሟሉ የሚገቡ ቅድመ ሁኔታዎች የተጻረረ ነገር መከተሉን ነው ያስረዳው። በምርጫው ከተሳተፉ አካላት መካከል የተቀመጡ መስፈርቶችን የማያሟሉ ይገኙበታል በማለት ነው የወቀሰው። ስፖርት በፖለቲካ ተሳትፎ ባላቸውና የስፖርት እውቀት በሌላቸው ሰዎች ሊመራ እንደማይገባ በማንሳት ነው ይህ ጉዳይ ልክ አይደለም ሲል የተናገረው። ከዚሁ መረጃ ጋር በተያያዘ የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች ጥሪ ተደርጎላቸው ነበረ።
ጥሪ ከተደረገላቸው መካከል ደግሞ ከደራርቱ በስተቀር ሁሉም አለመገኘታቸው አነጋጋሪ ሆኗል። የፓሪሱ የ2024 ተሳታፊዎች ከነ ተጠባባቂዎቻቸው ስም ዝርዝራቸው ይፋ መሆኑ ይታወሳል። የኢትዮጵያ አትሌቲክስ ፌዴሬሽን ከሰዓታት በፊት ይፋ ባደረገው መረጃ በ2024 የፓሪስ ኦሎምፒክ በአትሌቲክስ ሀገራቸውን የሚወክሉ የመጨረሻ ተሳታፊ አትሌቶችን ከነ ተጠባባቂያቸው ይፋ አድርጓል። የኢትዮጵያ አትሌቲክስ ፌዴሬሽን የኦሎምፒክ የመጨረሻ ተሳታፊዎችን ከነ ተጠባባቂያቸው ዛሬ ይፋ ከማድረጉ በፊት ትላንት በጠራው የስራ አስፈጻሚ ኮሚቴ ስብሰባ ላይ ደራርቱ ቱሉና በፌዴሬሽን ከጡረታ ከተሰናበቱት ከጡረተኛው አቶ ቢልልኝ መቆያ በስተቀር አንድም ስራ አስፈጻሚ አለመገኘቱ ነው የተነገረው። ስብሰባው የፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ በብቸኝነት የተገኘችበት ሆኖም አልፏል። በጉዳዩ ዙሪያ የተጠየቁትና ስሜ አይጠቀስ ያሉ አንድ የስራ አስፈጻሚ ኮሚቴ አባል እንደሚገልጹት ከሆነ አድማ በሚመስል መልኩ የመቅረታቸውን ምክንያት ተጠያቂው ፕሬዝደንቷ ብቻ እንደሆነች ነው እየተናገሩ የሚገኙት። ኦሎምፒክ ኮሚቴ ሎጂስቲክስ፣ ሆቴል፣ ምግብ፣ ትራንስፖርት፣ ሌሎችንም ጉዳዮች አሟልቷል። የመጨረሻ የእጩ ማሳወቂያ ቀን በመቅረታቸው ዋነኛው ምክንያት ሊሆን ይችላል ብለው የሚያስቡት ነገር እንደሌለ ነው የተናገሩት። እኚሁ ስሜ አይጠቀስ ያሉት መረጃ ሰጪ በኦሎምፒክ ዝግጅት ዙሪያ ብዙ ችግር አለ። በተለይም አትሌቶች፣ አሰልጣኞች፣ በአትሌቶች ባሎች መካከል መዘበራረቅና ልዩነቶች አሉ። በተለይም አትሌቶች በጋራ ከመስራት ይልቅ በግል ተበታትነው መስራትን ይመርጣሉ። በቡድንም ስራ ማድረግን አይፈልጉም። የኦሎምፒክ ተሳታፊዎች ዝርዝር 2 ወር ሙሉ ሳይገለጽ ቆይቶ አሁን መገለጹ ብዙዎችን አላስደሰተም። ከቶኪዮ ባነሰ ውጤት የምንመለስ ይመስለናል የሚል ስጋትም እንዳላቸው እየተናገሩ ነው የሚገኙት። የዛሬ 3 ዓመት ሕግ ተጣሰ በሚል ጩኸቷን ስታሰማ የነበረችው አትሌት ደራርቱ ቱሉ ኦሎምፒክ ኮሚቴው ሕገወጥ ምርጫን አድርጓል፣ በሌለንበትም ተመርጠናል፣ ኦዲት ይደረግ በማለት ጀግናው አትሌት ኃይሌ ገብረስላሴ የሕግ ያለህ እያለ ድምፁን በሚያሰማበት ጊዜ ዝምታን መምረጧ የሚያስተዛዝብ ከደራርቱ ቱሉም የሚጠበቅ ነገር እንዳልሆነ ነው እያስረዱ የሚገኙት። ስብሰባው ተጠርቷል። ደራርቱ ቱሉ ብቻ ተገኝታበታለች። ምክንያቱ በግልጽ አልተገለጸም። እኛ ግን እያጣራን እንነግራቸዋለን። ወደ ስፖርታዊ መረጃችን እናልፋለን። ኢትዮጵያ ቡና ከ2003 በኋላ ሌላ አዲስ ታሪክ ጽፏል። በ2003 በታሪክ ለመጀመሪያ ጊዜ የኢትዮጵያ ፕሪሚየር ሊግ ዋንጫን ያነሳው ኢትዮጵያ ቡና የኢትዮጵያ ዋንጫን ከፍ አድርጎ በማንሳት ሌላ አዲስ ታሪክ ጽፏል። ከ3 ዓመት በኋላ ትልቅ ጨዋታን ያስተናገደ የአዲስ አበባ ስቴዲየም ትላንትና ትልቅ ውዝግብ ተፈጥሮበታል። ኢትዮጵያ ቡና ወላይታ ዲቻን 2-1 በመርታት በአዲስ ስያሜና መልክ የመጣውን የኢትዮጵያ ዋንጫ አሸናፊ ከመሆኑም ሌላ በቀጣይ ዓመት ኢትዮጵያን ወክሎ በአፍሪካ ኮንፌዴሬሽን ካፕ ተሳታፊ መሆኑን አረጋግጧል። ይህ በእንዲህ እንዳለ ከውጤት መጥፋት ጋር በተያያዘ የወላይታ ዲቻ ደጋፊዎች እንደሆኑ የተነገረላቸው ደጋፊዎች የአዲስ አበባ ስቴዲየም ወንበሮችን መነቃቀላቸውም ነው የተስተዋለው። ቡናማዎች ግን ትላንትና ጣፋጩን ድል አጣጥመውታል። የዩሮ 2024ን የተመለከተ መረጃ እናጋራችሁ። የዩሮ 2024 የግማሽ ፍጻሜ ጨዋታዎችን የሚመሩ ዳኛዎች ታውቀዋል። ነገና ከነገ በስቲያ የሚደረጉ የ2024 አህጉራዊ ዋንጫ ጨዋታዎች አሉ። ነገ ምሽት 4 ሰዓት በፈረንሳይና ስፔን መካከል የሚደረገው ተጠባቂ ጨዋታ የ42 ዓመቱ ጎልማሳ ዳኛ ስሎቮክ በዋና ዳኝነት ይመሩታል። በሌላ በኩል በረቡዕ የሚደረግ ጨዋታ አለ። እንግሊዝ ከኔዘርላንድ የሚጋጠሙበት ጨዋታ ጀርመናዊው ዳኛ ፊሊክስ በዋና ዳኝነት ይመሩታል ተብሏል። ማን ያሸንፋል? ግምታችሁን ማስቀመጥ ትችላላችሁ። ማንቸስተር ዩናይትድ የአማዶ ዲያሎን ውል ማራዘም ይፈልጋል እየተባለ ነው። የኦልድ ትራፎርዱ ክለብ አይቮሪ ኮስታዊውን የአጥቂ ስፍራ ተጫዋች አማዱ ዲያሎን የኮንትራት ውል የማራዘም ፍላጎት እንዳለው እየገለጸ ነው። ቀይ ሰይጣናቱ በተጨማሪም እግር ኳሳዊ እድገት ደስተኛ መሆናቸውን፣ በልጁ ተስፋ እንዳላቸውም እየተናገሩ ነው የሚገኘው። የግማሽ ፍጻሜ ጨዋታ የፊታችን ማክሰኞ ይካሄዳል ብለናቸዋል። የአውሮፓ ሻምፒዮና ለፍጻሜ የቀረቡ ቡድኖችም ታውቀዋል። ከፍጻሜው በፊት ያለው ተጠባቂው የግማሽ ፍጻሜ ጨዋታ የፊታችን ማክሰኞና ረቡዕ ይካሄዳል። በዚህም መሰረት ስፔን ከፈረንሳይ ረቡዕ፣ ኢንግላንድ ከኔዘርላንድስ ሐሙስ ደግሞ ተጫውተው አሸናፊዎቹ ሐምሌ 6 ለፍጻሜው ይፋለማሉ። እናንተ አሸናፊነቱን ለማን ትሰጣላችሁ? እኛ ግን ወደ መጨረሻው መረጃችን እናልፋለን። ሊቨርፑል የቀረበለትን ጥያቄ ውድቅ አድርጓል። የመርሲሳይዱ ክለብ ሊቨርፑል ለተከላካዩ ናት ፊሊፕስ ከቱርክ ክለብ የቀረበለትን 4 ሚሊዮን ፓውንድ የዝውውር ሂሳብ ውድቅ ማድረጉ ተገልጿል። የ27 ዓመቱ የመሀል ተከላካይ ፊሊክስ በዚህ ክረምት ሊቨርፑልን እንደሚለቅ ተጠብቆ ነበረ። ሊቨርፑል ለዝውውሩ እስከ 8 ሚሊዮን ፓውንድ እንደሚፈልግ ተናግሯል። ተጫዋቹንም ለማስፈረም በተጨማሪ ከበርንሌይን ጨምሮ በርካታ የቻምፒየንስ ሊግ ክለቦች ፍላጎት እንዳላቸው ሲዘገብ ነበረ። ሊቨርፑል ግን ጥያቄዎችን ሁሉ ውድቅ አድርጓል። እኛም የዛሬውን መረጃ ፈጸምን። ሁሉ ስፖርቶች ነበረን። መልካም ቀን።